ያደረገው ነገር ማለት ነው እመቤት ብቻ አይደለም የምትጎዳው፣ እኔም ጭምር ነው የምጎዳው። ገባህ? እኔም ችግር ውስጥ ነው የምገባው። አንተ እኮ ለማስማማት ማለት ያልሆነ ነገር ነው እያደረክ ያለው።
እኔ ያለማስማማት
ትክክል። እኔ እኮ እንደታሰረ እኮ አልሰማሁም እኮ።
አድነው አንተ እንዴ እኔ መታሰር እና መታሰሩን አላመንኩትም ነበር።
እንዴት አንተ እነሱ ነግሮ ነው? እኔ እኮ ስልኩን አላነሳውም። እኔ እኮ አፈርኩ።
ይኸውልህ አላመንኩትም ነበር። ምን እንደዚህ ብለህ እንትን ልታሻን ነው እንዴ ምናምን ብዬ እንትን ሲጀመር እኔ እዚህ ነገር ውስጥ አያገባኝም።
ወይኔ
ማያገባኝ ነገር ውስጥ አትክተተኝ።
ወይኔ ወንድሜ በእናትህ አሳዘነኝ። በእናትህ እኔ እኮ መታሰሩን እኮ አላወኩም።
እኔ ሳትበዳኔ ዛሬ እነሱን ይጫወታል
አይ አወጣው ካልኩ ደግሞ አወጣዋለሁ። ገባህ? በኋላ አንተም ታፍርበታለህ።
እኮ የራስን ውሳኔ ትወስናለህ። እኔ ምንም አልልም። በቃ እንሂድ እናገኘው። ከዛ የራስን ውሳኔ ወስን ና
ሱራፌል አንድ ነገር ልንገርህ፣ እኔ እሱ ጋር አልሄድም።
በቃ ችግር የለውም። የራስን ውሳኔ
ነገር ግን እናውራው እናውራው ካልከኝ እናውራው፣
እኮ እናውራ። በቃ ስማው፣ እኔ ሌላ ምንም አልፈልግም።
ልስማው ግን ደግሞ ሰምቼው ማለት ነው እኔ ጋር ያለውን ነገር እናገራለሁ።
አንተ ያልከው ይሆናል። በቃ አንተ ያልከው ይሆናል።
መጣ እንዴ? ኧረ አትደውል እባክህ፣ እዚህ ነን። ኧረ እባክህ ስልክ ዝጋ።
በቃ አይ የተወሰኑ እንትኖች ይቀሩኛል።
ኧረ ዝጋው እባክህ፣ ቀረጻ ላይ ነን።
እነሱን ካስተካከልኩ በኋላ እደውልልሃለሁ።
እሺ ዝጋው፣ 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 ቀረጻ ላይ ነን።
እሺ
ና ና ና፣ ቁጭ በል እዚህ፣ ና እዚህ ጋር አንዴ፣ ና አንዴ።
እኮ ቦታ ይዘን እንትን እንበላ ሰፈር
የት ቆይ እንሄዳለን። ና እሺ አንዴ ነህ እዚህ ጋር፣ ኧረ ችግር የለውም ሰፈር አይደለም። ስማኝ አንተ ምን ነው ልጅቷ የምታስጨንቃት?
የማን እኮ የሆነ ቦታውን እናውራ።
እመቤትን ነዋ። ኧረ እዚሁ ማውራት ነው የምፈልገው።
ና እንሂድ።
እኔ ሲጀምር ሰዓት የለኝም። እዚሁ አውራኝ። የምሬን ነው። የምር በቃ እንደዛ ማድረግ አልነበረብህም። የምር ሱራፌል
የቱ ናዲ? እንደ አዲ ነው።
ና
አንተ እኔ የገባሁበትን አንተ አታውቅም። በእውነት እንዴ ምን እያለ እያስፈራራኝ እንደሆነ አንተ አታውቅም።
እኔ የገባሁበትን ትላለህ እንዴ?
ማለት በቃ ሁኔታውን በጣም ያስፈራል።
ማን?
አንተ እንዴ ነገ ይሄ ልጅ አንተ አንድ ነገር ቢሆን በኋላ አንተ አትጸጸትም እንዴ? እንኳን እኔ እና አይ seriously እንትን አትበል አዲ።
ኧረ እባክህ ሙርት ትይዛለህ። ላስታርቃችሁ ምናምን ምናምን ነገር ልጁን ላምጣው ላስታርቃችሁ ማለት ለማስታረቁ አሪፍ ነው።
ይኸውልህ
ነገር ግን ቤትሽ ይዤ እመጣለሁ እንትን እላለሁ ምናምን ምናምን ማለት አልነበረብህም።
አይደለም ከፈለጉ ይታረቁ።
ለምን መሰለህ? ይኸውልህ አንተ ይሄን ጉዳይ ሲጀምር ማለት ነው እሷ ጋር ማንሳትም አልነበረብህም። ገባህ?
እሺ መንገድ ላይ ነን እና እንሂድና
እዚሁ አውራኝ እባክህ፣ ችግር የለውም። እኔ እዚሁ ፈልጌው ነው። እንደገና ደግሞ ሰዓት የለኝም። ገብቶሃል አይደለ? ና tension ሳትሆን አውራኝ። የምሬን ነው። ሀሳብህን እኔ ጋር አድርገው። እየሰማኸኝ ነው አይደለ?
ሀሳብን ተረድቼዋለሁ እኮ አዲ፣ ሀሳብን ተረድቼዋለሁ።
ይኸውልህ ላስታርቃችሁ ማለት አሪፍ ሆኖ እንደዛ ማውራት አልነበረም።
ማሰብና ማወቅ ያለብህ ግን
ልጅቷ እንደ እየተረበሸች እኮ ነው ያለችው። ለምንድን ነው እንደዛ የምታደርገው?
መረበሿን እንኳን ጠላሁትም። ይኸውልህ እሷ ብቻ አይደለችም እኮ የዚህ የታሪክ አካል ገባህ አይደለ?
Okay መረበሿን ወደኸዋል።
አይደለም እሷ ብቻ አይደለችም። እኔ እኮ ሙሉ እኮ ለመጉዳት አይደለም አይተሃል አይደል? አስረድቻታለሁ እኮ ገባህ አይደለ?
ምንም እንደዛ አይደለም። አንተ እንዴ ሲጀምር ይሄን ጉዳይ ማንሳት እኮ አልነበረብህም።
በኋላ ግን እንዳትጸጸቱ ነው ገባህ? ይሄ ነገር የሆነ ነገር ከሆነ
እዚህ ውስጥ እኮ አንተ ብቻ እኮ አይደለም እሙ ብቻ አይደለችም።
አዲግሬ ላይ ወድቆ የሆነ ነገር ብሆን በኋላ የሆነ ነገር
እኔ የምገባበትን እኔ የምሆነውን ጉድ ታውቀዋለህ። እኔ ጋር የሚፈጠረውን ነገር እኔ ጋር ትልቅ ነገር ነው የሚፈጠረው።
አይቀርም አይቀርም፣ እሱ አይቀርም።
ገባህ አይደለ?
ለምን እንደሆነ ታውቃለህ? አንተ ጋር
እኔ ይሄን ነገር ማብራራትም ምን ማለትም አልፈልግም። ገባህ?
አሁን እኮ ቤት ነች አይደል?
ልጁ እና ቤት ስትሆን ይዘህ ልትሄድ ነው ቤቷን ስንት እንዴ
እንደ ቤት አይደለችም። እኔ ቤት እኮ እቤት ይዤ እመጣለሁ ያልኩት ቢያንስ ፈርታ እንደሺ እንድትለኝ ነው። ተገናኝተው ያውሩ።
ለምን ታስጨንቃታለህ? ልጇ ይኸውልህ አንድ ነገር ልንገርህ ሱሬ፣ አንድ ስማኝ።
እኔ እኮ ከክፋት አስቤ አይደለም አዲ፣ እኔ
እኔ እንደ ወንድሜ ነው፣ እኔ እንደ ወንድሜ ነው የማይህ። ታስታርቃለህ ምናምን ጎበዝ ነህ።
ክፋት አስቤ አይደለም አዲ፣ ክፋት አስቤ አይደለም ማርያምን።
ሁላችንም እናማክርህ አንተን ነው።
አዎ
ገባህ አይደለ? ነገር ግን ይኸውልህ እያደረግህ ያለው ነገር ትክክል አይደለም። ቤትሽ ምናምን ነገር ትላለህ እንዴ? ቤቷን እኛ ሳላውቅ ነው ቤት አንተ ይዘህ መሄድ አለብህ እንዴ?
አንተ የቤቱ ጉዳይ ነው ያሳሰበህ እንጂ የልጅ የሱስ ሁኔታስ
ከቤቱ የእሱ የራሱ ጉዳይ ነው። እኔም እኮ ነኝ ችግር ውስጥ የምገባው ብሬ ይሄን ነገር አይደለም ክፉኝ አይደለም
የራሱ ጉዳይ ተዋድነው ተው፣ እንደዚህ አትበል፣ እንዲህ ክፋቱን የእውነት እኔ እመቤት እኔ ችግር ውስጥ ወድቃለች ብዬ አይደለም። እኔ ለሙ በጣም ነው የማስብላት። እኔ የእውነት ራሱ ማንም ያውቃል እኔ ማለት ነው እንደዛ እንደማስብላት ገባ። ግን በኋላ ማለት ነው ሁለቱም ጸጸት ውስጥ እንዳይወድቁ ነው እውነት።
እንዴ አንተ እኔ እንደዚህ አይነት ውስጥ መግባት አለ ልንገርህ፣
እኔ ካንተ ብስ ነበር አድ ነው እኔ ካንተ ብስ ነበር እኔ ወደዛ አያገባኝም። እኔ
ልጁ ያደረገው ነገር ማለት ነው እመቤት ብቻ አይደለም የምትጎዳው፣ እኔም ጭምር ነው የምጎዳው። ገባህ? እኔም ችግር ውስጥ ነው የምገባው። አንተ እኮ ለማስማማት ማለት ያልሆነ ነገር ነው እያደረክ ያለው።
ያለማስማማት እያለ ቢያንስ እንዲነጋገሩ ማንም አልተረዳውም።
ትክክል አይደለም፣ ትክክል አይደለም እያደረክ ያለው። ገብቶሃል አይደለ?
ታስሮ ነበር እኮ አይደል? ታውቃለህ፣ ታስሮ ነበር እኮ በእውነት ይኸው ታስሮ ነበር አይደል?
እንዴ መቼ የታሰረው? የጠፋው ለዛ ነው።
እና እንዴ ታስሮ እኮ ነበር። እኔ እኮ የዛን ጊዜ ነው እንዲህ ሽምቅቅ ያልኩት እኮ ለዛ ነው። ታስሮ ነበር እኮ እንዴ 2 ወር ሙሉ ታስሮ ማንም አላይ።
እና ታዲያ አንተ ታዲያ እንዴት ዝም በል እሺ፣ ዝም በል እሺ።
እኔ ምን ልበላት? እኔ ምን ልበላት? ምን ላድርጋት?
መታሰሩ እሺ፣ ልንገርህ፣ አዳምጠኝ። መታሰሩን እያወቅህ ታዲያ እኛን ጦስ ውስጥ ልከተን ነው?
አላ አንተ ያሳስበህ አሁን እኮ ተፈቷል።
ጦስ ውስጥ ልከተን ነው?
ምንም ነገር እንትን አልተባለም።
ልክ አይደለም እያደረክ ያለው ነገር።
የታሰረበት መንገድ ሌላ ነው።
ራስህን አዳምጠው፣ ትክክል አይደለም። ወይኔ ሱራፌል
እኔ አላውቅም።
እኔ እኮ እንደታሰረ እኮ አልሰማሁም እኮ።
አድነው አንተ እንዴ እኔ መታሰር እና መታሰሩን አላመንኩትም ነበር።
እንዴት አለ እነሱ ነግሮ ነው? እኔ እኮ ስልኩን አላነሳውም። እኔ እኮ አፈርኩ።
ይኸውልህ አላመንኩትም ነበር። ምን እንደዚህ ብለህ እንትን ልታሻን ነው እንዴ ምናምን ብዬ እንትን ሲጀመር እኔ እዚህ ነገር ውስጥ አያገባኝም።
ወይኔ
ማያገባኝ ነገር ውስጥ አትክተተኝ።
ወይኔ ወንድሜ በእናትህ አሳዘነኝ። በእናትህ እኔ እኮ መታሰሩን እኮ አላወኩም።
እና ሁሉም ሳትረዳ እኔ ዛሬ ራሱ እኔ ጠዋት አግኝቼው ነበር።
አይ
ተገናኝተን አውርተናል። ያለውን ነገር ነገረኝ። ስህተት አልሰራውም አይደለም፣ ስህተት ሰርቻለሁ። በጣም ከባድ ጥፋት አጠፋው ምናምን፣ ግን እንኳን ከዚህ የባሰ እመቤት ይቅርታ አድርጋለሽ እና ደግሞ ይቅር መባባል ጥሩ አይደለም።
አረ ደግሞ እንኳን እግዚአብሔር አተረፈው በእናትህ። አረ ዝም በል። አረ አንተ እውነቱን ስንነጋገር እንደዚህ እና መታሰሩን እያወቅህ ታዲያ አንተ
የምትሰራው ስራ እኔ መታሰሩ አሁን ከተፈታ በኋላ እኮ ነው እግሬ ላይ አድነው ቪዲዮ ስላልተለቀቀ ነው እንጂ ላስረዳ።
ስርዓት። እኔ ይኸውልህ እውነቱን እውነታውን እናውራ።
እግሬ ላይ ወድቆ ልንገር፣ እግሬ ላይ ወድቆ እንዴት እንደለመነኝ ልነግር አልችልም። እግሬ ላይ ወድቆ ነው የለመነኝ። እኔ ምን ላድርግ ታዲያ?
አንተ እግር ላይ ወድቆ መለመንህን ነው እኮ የምታየው።
አሳየኝ መታሰሩን አድነው።
እመቤት ምን አይነት ችግር ውስጥ እንደምትገባ አውቀዋል አይደለም? እሷ እኔ ራሱ
ምንም ችግር ውስጥ አትገባም። አድነው ምንም ቀለል ማድረግ ነው በእውነት።
እኔ ወደ ወንድምነቴ ነው የምነግረው።
እኔ አሁን አያገባኝም ብዬ አያገባኝም አያገባኝም።
እያደረክ ያለው ነገር እያደረክ ያለው ከሆነ ትክክል አይደለም፣ ትክክል አይደለም።
እኔ ምን መልስ ይኸውልህ እኔ ከእሷ ምን አይነት መልስ እንደምጠብቅ ታውቃለህ? አያገባኝም፣ አይመለከተኝም እንድል ማለት ነው። ገባህ አይደለ? በቃ አሁን እኮ እሷ እኮ አልገፋችውም እኮ ይሄን ነገር።
እሷ እሺ ብትል ቤት ይዘህ ልትሄድ ነው፣ ቤት ይዘህ ልትሄድ ምን ሆኖ እሺ አለችው አላለችም።
እሺ ብላለች እኮ፣ እሺ ብላለች እኮ። እሺ ይሄን አሁን ይሄን የ3 ቀኑን እንትን ልጨርስና ከዛ በኋላ እሺ ብለኛለች ግን አለች አዲ እኔ በአሁን እቺ ቀን ግን እንዳትረሳት፣ በኋላ አንተም እሷም እንዳይጸጽታችሁ የእውነት እኔ እሙ
እኔ ቪዲዮን አይቼዋለሁ። እኔ ስላልተመቸኝ ነው። እሱማ live ማ streaming live streaming እንትን አለብን። ለምንድን ነው እኔ አይጸጽተኝም? እኔ ያደረገው ነገር ማለት ነው። እኔ ለማንም ልናገር ያልቻልኩትን ነገር ነው። ገባህ አይደለ? እኔ ሲጀምር የፈለኩ እዚህ ጋር እንድናወራ የፈለኩት ማለት ነው ካፌ ሰው እንዳይረበሽ ነው። ገባህ አይደለ?
እኮ አድዬ ኧረ አድነው፣ ኧረ እዝነት ይኖራችሁ፣ እዝነት አድዬ እዝነት ይኖራችሁ ማርያምን እንዴ
በዛ ላይ ደግሞ የምንገኝበት ቦታ ሰው እንዳይረበሽ በነፃ እንድናወራ ብዬ ነው። በጣም ነው ያዘንኩለት፣ በጣም ነው ያዘንኩት። መታሰሩን አዝኛለሁ። እንኳን እግዚአብሔር አስፈታው። ነገር ግን እያደረክ ያለው ነገር እኔ ጭራሽ ደግሞ ከኔ ጋር ልታገናኝ፣ ኧረ ስርዓት ይኖርህ እንዴ!
እኮ ማን አንድ እስኪ ላገናኝህ እናገኘው እና አይደለም ና አይደለም ና እናውራው፣ ሂድ ሂድና እናገኘው፣ ና እናገኘው እናገኘውና ከዛ በኋላ ያለውን ነገር እናንተ ለምን ጨካኝ ትሆናላችሁ?
ምን ሆነህ ነው? እኔ ማግኘት አልፈልግም። የምሬን ነው። እኔ እረፍ። ለምንድን ነው የምትደውልለት? እረፍ። እኔ እንዳትደውል።
አይደል እኔ እሷ አንተን ያለችውን አንተ እመቤት ያልሆነችውን እኮ አንተ ከዛ በላይ ነው ጨካኝ ሆነ።
እኔ የሆንኩትን ነገር አውቀህልኛል። ግን
እሷ ቤት ስለተፈጠረ ነው፣ እሷ ቤት ስለሆነ ነው ነገር።
ማለት አንደኛ እሷ ቤት ብዙ ነገር ነው የተፈጠረው አይተሃል። በዛ ላይ ደግሞ ሁሉን ነገር መሀል ላይ ሆኜ ስራዬን እንኳን መስራት ስራዬን እኮ እየሰራሁ አይደለም።
እኔ እኮ የለሁበት፣ እኔ እኮ አሁን አያገባኝም ብዬ መተዋል። ግን እኔ
ያላወቅኸው ያላወቅኸው ትለኛለህ እንዴ? በቃ እኔ ያላወቅኩት መታሰሩ ነው። እኔ ያላወቅኩት ምን ሆነህ ነው እንደዚህ የምትለው አንተ ደግሞ? እኔ በጣም አሳዝኖኛል።
አንተ የሆነ አይደለም አይ የደረሰበትን እያንዳንዱን አሁን እኛ ይኸውልህ ሲጀመር ማንም ስለማያውቀው ነው።
የእውነቴን ነው። አውቃለሁ። በጣም ነው ያሳዘነኝ። እኔ እኮ ወንድ ልጅ እኮ ነኝ። ነገ እኔም እኮ ምን እንደሚገጥመኝ እኮ አላውቀውም። ገባህ አይደለ? በጣም ነው ያሳዘነኝ። በጣም በጣም ከሚባለው በላይ።
እሺ አዲ በፈጠረ በእናትህ ሄደን እናገኘው።
እኔ አልሄድም።
አይደለም እናገኘው
አሳዝኖኛል። ነገር ግን እኔ ሱራፌል አልሄድም። የምታደርገው ነገር ልክ አይደለም።
አይደለም ለምሳሌ ለዚህ ጉዳይ ደግሞ አንተም ታስፈልገኛለህ።
በዛ ላይ ደግሞ
ለዚህ ጉዳይ አድዬ ታስፈልገኛለህ።
ኧረ እባክህ
ይኸው በእውነት ታስፈልገኛለህ። ለምንድን ነው ታውቃለህ? አንደኛ ነገር ከኔ የተሻለ እሷንም እሱንም ታውቃቸዋለህ። ገባህ አይደለ? አሁን እሱ ማለት ነው ያንን ቪዲዮ አይቶ ነው አንተ እንትን እመቤትና አይደለም እመቤትና ሰብለ ሲታረቁ አይቶ ከዛ በኋላ አዲ አድል
እኔ ተው ተው። እኔ እመቤት የምወዳት እህቴ ነች። ከመሀል ላይ ያለሁት እኔ ነኝ። ሁለቱንም እኔ በሁለቱም እኔ መሀል ላይ ነው ያለሁት። ከሁለታቸውም መሀል እኔ ከአንተ እኔ ቀርባቸዋለሁ የበለጠ ልንገርህ።
ለእኔ ሆነብህ ግድ የለም አዲ ና ልንገርህ፣ ቆይ ና ልንገርህ አዲ እሺ በለኝ፣ ና እሺ በለኝ፣ እንሂድ እንሂድ፣ ግድ የለም እንሂድ እንሂድና ያውራ እውነታውን ታውቀዋለህ።
ኧረ ስርዓት ይኖረን ና አስጨርሰኝ፣ እንዴ አስጨርሰኝ። ና እኔ አልሄድም። እኔ እሱ ጋር መሄድ አልፈልግም። አታነካካኝ።
ከዛ በኋላ
ከባድ ጸብ ነው የሚፈጠረው። አታነካካኝ። በዛ ላይ ደግሞ
ለምንድን ከአንተ ጋር እንዴ ለምን አንደኛ ነገር ልንገርህና አድነው ሁለቱንም ስልክን አታነሳለት ገባ።
እኛ
በጣም ሞክሮ ነበር።
ሲጀመር ማለት ነው
እቤት ሄዶ መልሰዋለች። ገባ አይደለ? የለም አስብለህ ማለት ነው። ስለዚህ ይሄን ያህል እንኳን
እና ታዲያ እኔ እናንተ በነፃነት እሷ ቤት ስለምንሄድ እሱን ይዘን እሷ ቤት መሄድ አለብን። እሷ እኮ ማየት እኮ አትፈልግም እኮ
እኔ እሺ አንተ ችግሯን እቤት እዛ ቤት አይሄድ ነው አይደል የምትለው?
ቤትም አይሄድም። ሲጀመር ደግሞ ሲቀጥል ደግሞ ይሄ ጉዳይ ቆይቶ ምናምን እንትን ይበል ይፈታን ችግሩ ገባ አይደለ? ስለዚህ አንተ እያደረክ ያለው ነገር ትክክል አይደለም። አንተ ራሱ ቁጭ ብለህ ራስህን አዳምጠው።
አረ ለሰው እዝነት ይኖራችሁ። ተው ተው አዲ፣ ኧረ ተው ይደብራል።
እኔ ያሳዝኖኛል፣ ግን እኔ አብሬ ችግር ውስጥ ነው የገባሁት እኔ ነኝ።
እኮ ሄደን እናናግረው።
ምንድን ነው?
አንተ ማናገር እኮ ነው በቃ ታወራዋለህ። ምንም ችግር የለም እኮ እንዴ አዲ፣ ኧረ ታናግረዋለህ።
ኧረ ሱራፌል፣
በኋላ ለሚፈጠረው ነገር በኋላ ትጸጸታላችሁ። አዲ የእውነት በጣም ነው የሚያሳዝንህ።
ኧረ እባክህ እስካሁን
የደረሰበትን ነገር እኮ ስማው ነው በቃ ስማው፣ የሆነውን ነገር ስማው። ከዛ በኋላ እንትን ታደርጋለህ።
ነገርከኝ እኮ ቀረስ ነው። ሌላ የተለየ ነገር አለ ከዚህ የተለየ ነገር የለም።
አድነው እንዴ ኧረ በጣም አለው እና ስማው ስማው
ልጅቷን አይተሃታል? ምን ያክል ስቃይ ውስጥ እንደነበረች አይተሃታል? ምን አይነት ችግር ውስጥ እኔ ብቻ ነኝ የማውቀው። ላውጣው ካልኩ ደግሞ አወጣዋለሁ። ገባህ? በኋላ አንተም ታፍርበታለህ።
እኮ ስማው። እኔ እኮ አሁን side እኮ ይዤ አይደለም፣ እኔ ለሱ side ይዤ አይደለም።
ልክ እኮ ነህ፣ ልክ ነህ፣ ልክ ነህ። ግን
አያገባኝም ግን ብል በኋላ የሚፈጠረው ነገር በኋላ እናንተም ታዝኑበታላችሁ። እንሂድ እንሂድ
ለምንድን ነው የምንሄደው? ኧረ ተው ተረጋጋ። እያደረክ ያለው ነገር ልክ አይደለም።
እንሂድ፣ ግድ የለም
እኔ ዛሬ አልሄድም።
እንሂድ።
ግድ የለም በቃ ስማው፣ ያለውን ነገር ከተረዳ በኋላ እንትን ታደርጋለህ። የራስን ውሳኔ ትወስናለህ። እኔ ምንም አልልም። በቃ እንሂድ እናግኘው፣ ከዛ የራስን ውሳኔ ወስን ና።
ሱራፌል አንድ ነገር ልንገርህ፣ እኔ እሱ ጋር አልሄድም።
በቃ ችግር የለውም። የራስን
ነገር ግን እናውራው ካልከኝ
እኮ እናውራ። በቃ ስማው። እኔ ሌላ ምንም አልፈልግም። አንተ ያልከው ይሆናል። በቃ አንተ ያልከው
ደግሞ ሰምቼው ማለት ነው እኔ ጋር ያለውን ነገር እናገራለሁ።
ምንም ችግር የለውም። አንተ ያልከው ይሆናል። አንተ ብቻ ስማው።
እንደው ዝም ብለህ ሁሌ
አይደለም እኔ ክፋት ኖሮኝ እኮ አይደለም። እኔ የሆነ ከተለመንኩት አንፃር ነው እንጂ ክፋት ኖሮኝ
ማስታረቅ ምናምን እኮ አሪፍ እኮ ነው። እኔ እኮ
አይደለም። እኔ የታረቁ በቃ መፍትሄ ግን የሚሆነው ገባ አይደለ?
ነገር ግን አሁን
መምጣቱን ነው ገባ። እንደዛ በእግር በፈረስ ሁለትም ስትፈልግ ነበር አይደለ? አሁን ሲመጣ ስትፈልገው አልነበር? አብረሃት አብረሃት ስትፈልግ ነበር አይደለ?
እና ታዲያ ብፈልገው ታዲያ የፈለኩት ለወሳኝ ጉዳይ ነው። በቃ እኔ ደግሞ ሰማውና ማለት ነው ጉዱን አወጣዋለሁ።
አሁን
የምር
እንዲህ አይደለም። አንተ ተረጋጋ እንጂ መጀመሪያ።
ኧረ እባክህ እሱ በሰው ላይ ትቀልዳለህ እንዴ?
ስሜታዊ ሳትሆን
ሲጀመር አፍሮ ነው እንደዚህ ያለው።
አልቀልድም፣ ምንም አልቀልድም።
አይገርምም? አፍሮ ነው።
ስንት ቀን አንተ ቤት መታለች አይደል? መታለች አንተ ጋር እና ስንት ቀን የዛኔ ራሱ እኮ ሁለት ሶስቴ ሰው ነግሮኝ እሱ ቤት ብመጣ የለም ማስባል አለ። በቃ እኔ ትኑራት
እና ልክ እኮ ነው ታዲያ ስራው ነው ሲጀመር ስራው ነው እንደዚህ እንደዚህ እየሆነ ያለው ያደረገው ነገር ስራው በስራው ነው የእጁን ያገኘው።
ማውራው በቃ ካለብን መውቀስ ካለብን ውቀሰው።
በስራው ነው።
ከዛ በኋላ ያለውን ነገር እና ችግር የለውም።
እኔ ወንድ ብዙ ነገር ክፉ ነገር አታስወራኝ። ተው ከት አድርገው።